በሚገርም ሁኔታ ከዚህ ቀደም ከነበረን የጉዞ መነሻ ሰዓታችን በተሻለ መልኩ በጠዋት ነበር ጉዞ የጀመርነው። የጉዟችን የመጀመሪያው መዳረሻችን የነበረው አብያታ ሻላ ብሔራዊ ፓርክ ነበረ። በነገራችን ላይ በዚህ ፓርክ ውስጥ የሜዳ ፍየል፣ ሰጎን፣ ከርከሮ፣ የሚዳቆ ዝርያ ያለው ቦሆር፣ የቆላ አጋዘን፣ ጉሬዛ፣ ዝንጀሮ፣ ጦጣ፣ ሰስ እንዲሁም በጣም የሚያማምሩ አዕዋፋት ያሉበት ፓርክ ነው። በፓርኩም ምሳችንን ከበላን በኋላ ዞር ዞር ብለን ለማየት ሞክረናል። ሆኖም ሻላ ሐይቅን ለማየት ጊዜ እንዳያጥረን በማሰብ ወደ ሻላ ሐይቅ ጉዞ አደረግን። በመኪና የተወሰነ ወደ ሻላ ሐይቅ ወደሚወስደው መንገድ ከሄድን በኋላ ቀሪው የእግር ጉዞ ነበር። በእግር ጉዟችን በቅርብ ርቀት ከላይ አብያታ ሐይቅን አይተናል። ሻላ ሐይቅ ጋር ደርሰን ስንመጣ በሰዓቱ ከነበረው ሞቃታማ አየር ንብረት ጋር እና ዳገታማ ከሆነው መንገድ ጋር ተደማምሮ አብዛኛዎቻችን በጣም ያደከመ ጉዞ ነበረ። ከዛም ቀጥታ ወደ ወርቃማው ሐይቅ ላንጋኖ ጉዟችንን አደረግን። እዛ እንደደረስን አብዛኛዎቻችን ተሯሩጠን ወደ ሐይቁ ነበር የገባነው። ዋና የሚችለውም የማይችለውም ከተንቦራጨቅን በኋላ campfire ወደ ተዘጋጀበት ቦታ ሁላችንም ተሰባሰብን።
የሚገርም experience ነበር። I didn't expect it እንደዚህ እንደሚሆን፣ ግን it was good. It was really good.
ይላል። More close to nature ነው እና ፀሐይን እያየን እንደገና የወፎቹ ድምጽ ከኋላ፣ ከፊት የውሃው ድምጽ እንትን አደረገ። Collection ኑ በጣም ደስ ይላል። በጣም ደስ ይላል። አሪፍ ነበር ዮጋ። Yoga is not easy, difficult, energy በጣም እንትን ይላል። I like it. Thank you very much.
ህይወት የምታምረው ከፊት ተስፋ ከኋላ ትዝታ ሲኖራት ነው እንደተባለው፣ እኛም በህይወታችን ላይ አይረሴ ከሚባሉ ትዝታዎች ጋር የሚደመር ድንቅ ጉዞ አድርገን መጥተናል።